ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ጋርዲዮላ ስለ ኤርሊንግ ሃላንድ፦ ለመጫወት ከምንፈልገው መንገድ ጋር በፍጥነት ይላመዳል። ለብዙ ዓመታት በተስፋ የሚመጣው ለወደፊት ጥሩ ፊርማ ነው። ከጥሩ ተጫዋቾች ጋር መስራት እወዳለሁ። ጥሩ አሰልጣኝ ያደርገዋል። የማይታመን ወጣት ተሰጥኦ፣ በተቻለ መጠን እንረዳዋለን ሲል ተናገረ። ጆርጂኒዮ ቺሊኒ ከ17 ዓመት በኋላ ጁቬንቱስን ይለቃል። ጆርጂኒዮ ቺሊኒ በጁቬንቱስ ቆይታው በመጨረሻ የውድድር ዘመን ዋንጫውን አያነሳም። በኮፓ ኢጣሊያ የፍጻሜ ጨዋታ ጁቬንቱስ በኢንተር ሚላን 4-2 ተሸንፎ ከ2010-11 የውድድር ዘመን በኋላ ለመጀመሪያ ጊዜ ዋንጫውን አላሳካም። ከኢንተር ጨዋታው በፊት ጆርጂኒዮ ቺሊኒ ከጁቬንቱስ የመልቀቅ ወሬዎች ነበሩ እና የጁቬንቱስ ካፒቴን በኢንተር ከተሸነፉ በኋላ በይፋ አረጋግጠዋል። አስደናቂ ዓመታት አሳልፈናል። ለጁቬንቱስ የምንችለውን ሁሉ አድርጌያለሁ። ሰኞ ጁቬንቱስ በሜዳው ከላዚዮ ጋር የሚያደርገው ጨዋታ በስታዲየም ደጋፊዎችን እሰናበታለሁ። ለጁቬንቱስ የተቻለኝን አድርጌያለሁ። እናም የዚህ ቡድን ታማኝ ደጋፊም እሆናለሁ ሲል ተናግሯል። የኮፓ ኢጣሊ ብዙ ጊዜ ያሳኩ ክለቦችን ስንመለከት ጁቬንቱስ 14 ጊዜ ዋንጫውን ሲያሳካ፣ ሮማ 9፣ ኢንተር ሚላን ደግሞ የትናንትናን ጨዋታ ጨምሮ 8 የኮፓ ኢጣሊያ ዋንጫን አንስተዋል። ጋርዲዮላ ስለ ኬቪን ዴብሩይን አወድሰዋል። ጋርዲዮላ ኬቪን ዴብሩይንን አወድሰዋል። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ትናንት ምሽት ቡድኑ ወደ ሞሊኒክስ ስታዲየም አቅንቶ የብሩኖ ላዥን ወልቨርሃምፕተንን ወንደርስ ገጥሞ 5-1 ባሸነፈበት ጨዋታ አራት ጎሎች ከመረብ ማገናኘት የቻለው ቤልጅየማዊ international አማካኝ ኬቪን ዴብሩይን አወድሷል። አማካኙ ከሰርጂዮ አጌሮ፣ ኤዲን ዤኮ እና ጋብሪኤል ጄሱስ በመቀጠል በአንድ ጨዋታ ይህንን ያህል ጎል በማስቆጠር አራተኛው የሲቲዝኖቹ ተጫዋች መሆን ችሏል። ሲቲ በውድድር ዘመኑ በፕሪምየር ሊግ ብቻ ያስቆጠራቸውን ጎሎች ብዛት 94 ማድረስ የቻለ ሲሆን ከተከታዩ የሊቨርፑል ጋር ያለውን የነጥብ ልዩነት በድጋሚ ወደ ሶስት ማስፋትም ችሏል። ካታሎናዊው አሰልጣኝ ከትናንት በስቲያ ሲቲዝኖቹን ለመቀላቀል ከተስማማው ኖርዌያዊ international አጥቂ ኤርሊንግ ብራውት ሃላንድ ጋር ለመስራት በእጅጉ መጓጓትም ይፋ አድርጓል። ሲቲ በሳምንቱ መጨረሻ ወደ ለንደን ስታዲየም አምርቶ በሊጉ የዴቪድ ሞይሱን ዌስትሃም ዩናይትድ የሚገጥም ይሆናል። የባርሴሎና ቦርድ አመራር ፍራንክ ዲዮንግን የመሸጥ ጉዳይ በበርካታ ምክንያቶች አምነውበታል። የየትኛውንም ክለብ ቢሆን ለፍራንክ ዲዮንግ ዝውውር 70 ሚሊዮን ዩሮ የሚጠጋ የዝውውር ገንዘብ በሚያቀርቡ ከሆነ ሁዋን ላፖርት እና ማቴዎ አሌማኒን ዝውውር ውድቅ ለማድረግም ይቸግራል ተብለዋል። ማርቲን ኦዴጋርድ ስለ ቻምፒዮንስ ሊግ ስለማለፍ፦ እነዚህ ጨዋታዎች ስንመለከት እዚያ መገናኛና ለምርጥ ጨዋታዎች ላይ እኛ ውድድር ላይ መሳተፍ ትፈልጋለህ። ስለዚህም በዛ ቦታ ላይ መገኘት የምንፈልግበት ደረጃ ነው። ለቻምፒዮንስ ሊግ መሳተፍ በዚህ የውድድር ዘመን ትልቅ ግባችን ነበር። ስለዚህም ይህንን ማድረግ ከቻለን በጣም ደስተኞች እንሆናለን። በእርግጥ ይህንን ለማድረግ ልዩ ነገር ይኖረናል። ነገር ግን ዋናው ነገር ወደዚያ ለመድረስ ጠንክረን መስራታችን ነው ሲል ተናግሯል። ሰሜን ለንደን እየሳቀች ታለቅሳለች። የሽሚያ ውጊያ ሳያደርጉ ዓለም ላይ ጸባቸው የታወቀ ሰላማዊ ጠረኞች፣ የከተማ ተቀናቃኝ ቂም፣ ጥላቻ፣ መጥፎ እይታ፣ አንዱ በአንዱ መሸነፍ የሞት ያህል የሆነበት፣ ደጋፊዎቻቸው አይን ላይን እንኳን መታየት የማይፈልጉ፣ ከተማቸው ሰፈራቸው አንዱ ሆኖ ነገር ግን ጾሙን ያድራል እንጂ ከአንዱ አንዱ ሱቅ እንኳን የማይገዛ የጥላቻ ጥግ የደረሰበት የእግር ኳስ ጸበኞች ናቸው። ሜዳ ላይ ደግሞ ለተጫዋቾቹ የዋንጫ ጨዋታ ያህል ግብግብ፣ ጸብ፣ ጥፋቶች ይበዙበታል። ዓለም ላይ ካሉ ምርጥና አዝናኝ ደርቢ መካከል አንዱ ነው። ሰሜን ለንደን ደርቢ የጨዋታ ቀን ዛሬ ሐሙስ 3 ሰዓት ከ45 ላይ በፖል ቲርኒ የሚመራው የዳኝነት ጨዋታ በቶተንሃም ሆትስፐር ስታዲየም ይገናኛሉ። ሁለቱ ክለቦች በተመሳሳይ በሚባል ደረጃ ላይ ይገኛሉ። አርሰናል ውድድሩን ዘመኑን በጥሩ መንገድ ከሄደ በኋላ ወሳኝ ሰዓት ላይ ሶስት ተከታታይ ጨዋታ ቢሸነፍም አፈር ልሶ ተነስቶ እንደገና ፉክክሩን ተቀላቅሏል። ትንሽ ለውጥ ያደረገ የሰሞኑ አርሰናል ግቦቹን በትክክለኛ ሰዓት የሚያስቆጥር፣ መሀል ሜዳውንም ጥብቅ የሆነ ነገር ደግሞ በቀላሉ ግብ የሚቆጠርበት ሆኗል። በአንጻሩ የአንቶኒዮ ኮንቴ ቶተንሃም ውጤቱ ከአርሰናል ጋር ተመሳሳይ ቢሆንም ሜዳ ላይ ግብ ለማስቆጠር የማይቸገር፣ ከ high intensity የሚጫወት፣ ግብ ካስቆጠረ ደግሞ በጥብቅ የሚከላከልና ለመስበር አደገኛ የሆነ ቡድን ነው። ቅድመ ጨዋታ ትንታኔ ይዤላችሁ የመጣሁትን ላስተዋውቃችሁ።
ቡድን ዜናዎች፣ እውነታዎች፣ የጨዋታ ግምቶች፣ ግምት ያስተላለፈ አሰልጣኝ ምን አሉ እና ወሳኝ ነጥቦችን እናወራበታለን። የቡድን ዜናዎች ስንመለከት ቶተንሃም አዲስ የተጫዋች ጉዳት የለም። ሪጉሊየን፣ ስኪፕ፣ ጆወርቲ እና ታንጋንጋ በጉዳት ከውድድሩ ዓመት ውጪ የሆኑ ተጫዋቾች ናቸው። በአርሰናል በኩል ቤን ዋይት እና ቡካዮ ሳካ ለጨዋታ የመሰለፋቸው ነገር እርግጥ አልሆነም። ቶማስ ፓርቴና ቴርኒ አሁንም ረጅም ጉዳት ላይ ናቸው። እውነታዎችና ቁጥሮች ስንመለከት አርሰናል ዛሬ ማሸነፍ ከቻለ ከ2015 16 በኋላ ለመጀመሪያ ጊዜ ከቶተንሃም በላይ ውድድሩን ማጠናቀቁን ያረጋግጣል። ቶተናም ላለፉት 8 ዓመታት በሜዳው በአርሰናል ተሸንፎ አያውቅም። አርሰናል ዛሬ ማሸነፉ ከቻለ ሶስት ተከታታይ ጨዋታ በማሸነፍ 1989 በኋላ አዲስ ታሪክ ያስመዘግባል። አንቶኒዮ ኮንቴ ከአርሰናል ጋር ስምንት ጨዋታዎችን አድርጎ ማሸነፍ የቻለው በአንዱ ብቻ ነው። ሃሪ ኬን በ15 የደርቢ ጨዋታዎች 11 ግቦችን በማስቆጠር የሰሜን ለንደን ደርቢ ከፍተኛ ግብ አስቆጣሪም ነው። የአሰልጣኞቹን ምን አሉ የሚለውን ስንመለከት የአንቶኒዮ ኮንቴ ስለ ወሳኝ ጨዋታ ነው እያወራን ያለ ነው። ለቻምፒዮንስ ሊግ ወሳኝ ኢላማ አድርገን ነው የምንጫወተው። ይህ ጨዋታን ለማሸነፍ የመጀመሪያ ነገር ነው። ለደጋፊዎች ምን ያህል ወሳኝ ደርቢ እንደሆነ አውቃለሁ። ከአርሰናል 3 ነጥብ ለመውሰድ እንሞክራለን ሲል ተናግሯል። ማይክል አርቴታ ግልጽ ነገር ነው፣ ማሸነፍ ከቻለን ሻምፒዮንስ ሊግ ተሳታፊ እንሆናለን። ከዚህ በላይ የሚያነሳሳ ነገር ምንም የለም። ሁሌም እንደምናደርገው እናደርጋለን። ለውድድር ዓመቱ መጨረሻ ያስቀመጥነው ዓላማ ለማሳካት ጫፍ ስንደርስ ያንን ጨዋታ ለመጫወት መጠበቅ አትችልም ሲል ተናግሯል። ጁቬንቱስ ከ2011 በኋላ ለመጀመሪያ ጊዜ የውድድር ዓመቱን ያለ ዋንጫ ሊያጠናቅቁ ነው። በጣሊያን ሱፐር ካፕ በኢንተር 2-1 ተሸንፈው ከውድድሩ ውጭ ሆነዋል። በጣሊያን ኤፍኤ ካፕ የፍጻሜ ጨዋታ በኢንተር 4-2 ተሸንፈዋል። በአውሮፓ ሻምፒዮንስ ሊግ በቪላሪያል 4-1 ተሸንፈው ከውድድሩ ተሰናብተዋል። በሴሪያው ደግሞ አራተኛ ደረጃ ላይ ይገኛሉ። Bad season for ጁቬንቱስም እየተባለ ይገኛል። ላፖርት የባርሴሎና ደጋፊዎችን በክለቡ ፕሬዝዳንት ካደረጋቸው የድሮውን ባርሴሎና እመልሰዋለሁ ብሎት ነበር። እንደውም አንድ ወቅት ላይ እኔ ካልተመረጥኩ ሊዮኔል ሜሲ ክለቡን ይለቃል ብሎም ነበር። የባርሴሎና ደጋፊዎችም አምነው ለፕሬዝዳንትነት መረጡት። ብዙ ሳይቆይ በኢኮኖሚ ቀውስ ምክንያት በሚል የክለብ የልብ ምት የሆነውን ሊዮኔል ሜሲን ሽኝት አደረጉለት። ከ4 ወር በኋላ ሊዮኔል ሜሲ ደሞዜን ቀንሼ እቀጥል ነበር፣ ነገር ግን ምንም እድል አልሰጡኝም በማለት ተናገረ። በ55 ሚሊዮን ከማንቸስተር ሲቲ ፌራን ቶሬስን አስፈረሙ። ስፔናዊን ተጫዋች ነው፣ እንደተጠበቀው እያገለገለ አይደለም። አሁን ደግሞ በኢኮኖሚ ቀውስ በሚል ፍሬንክ ዲዮንግን ለመሸጥ ወስነዋል። ጀራርድ ሞሬኖ ስለ ባርሴሎና ምንም ዜና አላመለጠውም። ይህንን ዜና ውሸት ነው ከተባለ ታማኝነቱ ይቀነሳል። አብዛኛው ያወራቸው ዝውውሮች ደግሞ ተሳክቷል። በባርሴሎናም በጣም ታማኝ ከሚባሉ ጋዜጠኞች አንዱና ዋነኛው ነው። ያለምንም ተጨባጭ ነገር ይህንን ዜና አይናገርም። ላፖርት ቡድኑን በስፔናውያን ተጫዋቾች መገንባት ፈልጎ ነው። ኢኮኖሚው ካለ 55 ሚሊዮን ለቶሬስ ያወጣው እጁ ዲዮንግ እንዴት ይለቃልም ተብሏል። ዶርትመንድ ዴምቤሌን በ15 ሚሊዮን ገዛ፣ ለባርሳ በ105 ሚሊዮን ሸጠ። ኦባሚያንግ በ13 ሚሊዮን ገዛ፣ ለአርሰናል በ60 ሚሊዮን አትርፎ ሸጠ። ፑሊሲችን እንዲሁ በ250 K ገዛ፣ ለቼልሲ በ64 ሚሊዮን ሸጠ። ሳንቾን በ8 ሚሊዮን ገዝቶ ለማንቸስተር ዩናይትድ በ85 ሚሊዮን ሸጠ። ሃላንድን እንዲሁ በ20 ሚሊዮን ገዝቶ ለሲቲ 60 ሚሊዮን ሸጠ። ያገኘውም ትርፍ 321 ሚሊዮን ነው። ልክ በዛሬዋ ቀን 2019 ሶስት ተጫዋቾች 22 ግቦችን በማስቆጠር የፕሪሚየር ሊግ ኮከብ ግብ አስቆጣሪ በመባል ተሸለሙ። በ2019 የወርቅ ጫማ ተሸላሚዎች ፒየር ኤሜሪክ ኦባሚያንግ፣ ሳዲዮ ማኔ እና መሐመድ ሳላህ ናቸው። ተመሳሳይ 22 ግቦች ከመረብ በማሳረፍ ልክ በዛሬዋ ቀን ሽልማታቸውን ተቀበሉ። በዚህም ከ1997/98 እና 1998/99 ዓመተ ምህረት በኋላ ለሶስተኛው ጊዜ ነው ሶስት ተጫዋቾች ሽልማቱን ሲያሸንፉ። ፒየር ኤሜሪክ ኦባሚያንግ በ2018-19 እንግሊዝ ፕሪሚየር ሊግ 36 ጨዋታዎች አድርጎ 22 ግቦችን ከመረብ አሳርፎ አራቱን በፍጹም ቅጣት ምት የተቆጠሩ ናቸው። መሐመድ ሳላህ እንዲሁ በ18-19 እንግሊዝ ፕሪሚየር ሊግ 38 ጨዋታ አድርጎ 22 ግቦችና ሶስቱን በፍጹም ቅጣት ምት አስቆጥሯል። ሳዲዮ ማኔ በ2018-19 በ36 ጨዋታ ያለምንም ፔናልቲ ግብ በጨዋታ ብቻ 22 ግቦችን ከመረብ ማሳረፍ ችሏል። ማንቸስተር ዩናይትድ የፍሬንክ ዲዮንግን ዝውውር ከባድ እንደሚሆንባቸው ያምናሉ። ዲዮንግ ማንቸስተር ዩናይትድን ለመቀላቀል ካሰበ ቢያንስ ለአንድ ዓመት ከሻምፒዮንስ ሊግ ውድድር እንደሚርቅ ያውቃል። በተጨማሪም ማንሲቲ ጨምሮ ሌሎች ክለቦች እሱን ለማስፈረም ፍላጎት አላቸውም እየተባለ ይገኛል።
የማንቸስተር ዩናይትድ እና የፍሬንክ ዲዮንግ ሁኔታ በተጫዋቹና በማንቸስተር ዩናይትድ መካከል ግንኙነት ተጀምሯል። አዎ፣ ግን ምንጩ እንደሚናገረው ከሆነ እስካሁን ከባርሴሎና ጋር ሙሉ በሙሉ የቀረበ ስምምነት የለም። የባርሳ ፋይናንስ ሁኔታ የፍሬንክ ዲዮንግ የወደፊት የባርሳ ቆይታ ላይ ተጽዕኖ ሊያሳድር ይችላል። ግን ተጫዋቹ ቅድሚያ የሚሰጠው የሻምፒዮንስ ሊግ ጨዋታ ማግኘት ነው። ኤሪክ ቴንሃግ በጉዳዩ ልጁን ይገፋሉም ተብሏል። ማንቸስተር ሲቲ አምስት ተከታታይ ጨዋታዎችን ሶስትና ከዚያ በላይ ጎል በማስቆጠር የማሸነፍ የመጀመሪያው የፕሪሚየር ሊግ ቡድን ሆኗል። ማንቸስተር ሲቲ 3-0 ብራይተንን፣ ዋትፎርድን 5-1፣ ሊድስን 4-0፣ ኒውካስልን 5-0 እንዲሁም በትናንትናው ጨዋታ ወልቭስን 5-1 ማሸነፉ አይዘነጋም። ባርሴሎና በክረምቱ ስምንት በተለያዩ ቦታዎች የሚጫወቱ ተጫዋቾችን ፊርማ ለማግኘት ደፋ ቀና ይላል ተብሏል። ቦታዎችም የመስመር እና የመሀል ተከላካይ፣ የክንፍ ተጫዋች፣ የመሀል ሜዳ ተጫዋች፣ አንድ የግራ ተመላላሽ፣ የፊት መስመር ተጫዋች፣ pivot ወይም ደግሞ በተለምዶ CDM የምንለው በእነዚህ ቦታዎች ተጫዋቾችን ያስፈርማል ሲል ሙንዶ ዲፖርቲቮ በመረጃው አጋርቷል። አስቀድሞ የመሀል ሜዳ ተጫዋች የሆነው ፍሬንክ ኬሲን በነጻ ዝውውር ማስፈረሙ አይዘነጋም። ዌስትሃም የ26 ዓመቱን የአስቶን ቪላ አጥቂ ኦሊ ዋትኪንስ ለማስፈረም ንግግር ላይ ናቸው። አስቶን ቪላም ለዝውውሩ 50 ሚሊዮን ፓውንድ ጠይቀዋልም ተብሏል። ባየር ሙኒክ የአያክሱን የቀኝ መስመር ተከላካይ ዙሪን ዝውውር በነጻ ጨርሰዋል። በቀጣይ ከዛው ከአያክስ ቤት የግራቨንበርችን ዝውውር ለመጨረስም ንግግር ላይ ናቸው ተብለዋል። አርሰናል የራሂም ስተርሊንግን ሁኔታ በቅርበት እየተከታተለ ይገኛል። ተጫዋቹ በሲቲ ቤት የአንድ ዓመት ቆይታ አለው። አርሰናል ተጫዋቹ የማስፈረም ፍላጎት ቢኖረውም የስተርሊንግ ሳምንታዊ ደሞዝ ዝውውሩ ላይ እንከን ሊሆን ይችላል እየተባለም ይገኛል። ቸልሲዎች ከካሊዱ ኩሉባሊ ወኪል ጋር ተወያይተዋል። ነገር ግን የናፖሊ ባለቤት እሱን ለመልቀቅ ትልቅ ገንዘብ ይፈልጋልም ተብሏል። የቀድሞ ፕሮፌሽናል እግር ኳስ ተጫዋች ቶኒ ካግሪያሪዮ ሊቨርፑል የቶተንሃም ሆትስፐሩን አጥቂ ሃሪ ኬንን ማዘዋወር እንዳለበት ጠቁሟል። በዚህ ሳምንት መጀመሪያ ላይ የቦሩሲያ ዶርትመንዱ አጥቂ ኤርሊንግ ሃላንድ በሚቀጥለው የውድድር ዘመን የማንቸስተር ሲቲ ተጫዋች እንደሚሆን ተረጋግጧል። እውነታው ሲቲዝኖቹ ዓለም አቀፍ ደረጃውን የጠበቀ ተጫዋች አስፈርመዋል። የ21 ዓመቱ ሃላንድ ለቡንደስሊጋው ቡድን በ88 ጨዋታዎች 85 ጎሎችን አስቆጥሯል። ጉዳዩ ይህ ሲሆን ካስካሪኖ ሊቨርፑል ኬንን በማስፈረም ለተጠቀሰው ዜና ምላሽ መስጠት አለበት ሲል ተናግረዋል። በአንፊልድ በትዊተር እንደተጠቀሰው ለታይምስ የሚከተለውን ተናግሯል። የሲቲ ሃላንድን ማስፈረም ሃሪ ኬንን ማስፈረም ለሊቨርፑል ፍቱን መንገድ ይሆናል። ቶተንሃም ሆትስፐር ከቻምፒዮንስ ሊግ ቦታ ውጪ ሊያጠናቅቅ ነው እና ያ ከሆነ ኬን ለአንድ ዓመት መቆየት አይፈልግም። እንግሊዛዊ ጥበበኛ በሃላንድ ዝውውር ምክንያት ወደ ሲቲ መሄድ አልቻለም። ማንቸስተር ዩናይትድ አማራጭ አይደለም፣ ምክንያቱም የቻምፒዮንስ ሊግ ውድድርን ስለሚያጡና ቼልሲ ቀድሞውንም ሮሜሉ ሉካኩ አላቸውም ብሏል። እንዲሁም እውነታዎች ሲቲዝኖቹ ዓለም አቀፍ ደረጃውን የጠበቀ ተጫዋች ማስፈረማቸውንም እንዲሁ ተናግሯል። ይህ ሁኔታ ሊቨርፑል ለኬን ብቸኛው ተስማሚ መድረሻ እንደሆነም አስቀምጧል። እናም ለክሎፕ ቡድኑ በጣም ተስማሚ ይሆናል ሲልም ተናግሯል። የአርቢ ላይፕዚጉ ተጫዋች ክሪስቶፈር ንኩንኩ ለማስፈረም የሚፈልጉ ክለቦችን ስንመለከት ባርሴሎና፣ ማንቸስተር ዩናይትድ፣ ኤሲ ሚላን፣ ቼልሲ ይካተቱበታል። ማንቸስተር ዩናይትድ እና ኒውካስል ዩናይትድ ቪክቶር ኦሲሜንን ለማስፈረም ፍላጎት አሳይተዋል። ነገር ግን ናፖሊ ለ23 ዓመቱ ቢያንስ 85 ሚሊዮን ይፈልጋል። ይህን በዝውውሩ ላይ እንከን ሊሆን ይችላል እየተባለም ይገኛል። የሴካፋ ዋንጫ የምድብ ድልድል ወጥቷል። በዩጋንዳ አስተናጋጅነት በሚደረገው የሴካፋ የሴቶች ዋንጫ ውድድር ላይ ኢትዮጵያ ምድብ ተጋጣሚዎቿን አውቃለች። በምስራቅና መካከለኛው አፍሪካ አስተናጋጅነት ለሚከናወነው የሴካፋ የሴቶች ዋንጫ የምድብ ድልድል ዛሬ ይፋ ሆኗል። ከግንቦት 14 ጀምሮ ለተከታታይ 15 ቀናት ይደረጋል በተባለው የሚጀመረው ቀን ሊለወጥ ይችላል እና በዩጋንዳ አስተናጋጅነት በሚከናወነው ውድድር ላይ ሀገራችን ኢትዮጵያ ጨምሮ በድምሩ ስምንት ሀገራት ተካፋይ መሆናቸውም ተገልጿል። በዚህ መሰረት ውድድሩ በሁለት ምድቦች ተከፍሎ የሚደረግ ሲሆን የምድብ ድልድሉንም እንዲሁ በምድብ አንድ ዩጋንዳ፣ ብሩንዲ፣ ሩዋንዳ፣ ጅቡቲ ሲገኙ በምድብ ሁለት ኢትዮጵያ፣ ታንዛኒያ፣ ዛንዚባር እና ደቡብ ሱዳን ይገኙበታል። አዲሱ የማንቸስተር ሲቲ ፈራሚ ሃላንድ በቦሩሲያ ዶርትመንድ 88 ጨዋታዎች 85 ጎሎች፣ 44 በሜዳ 41 ከሜዳ ውጪ፣ 18 ጨዋታዎች አንድ ጎል አስቆጥረዋል። 27 ጨዋታዎች ላይ ሁለት ጎል አስቆጥረዋል። 3 ሃትሪክ፣ አንድ ጨዋታ ላይ አራት ጎል አስቆጥረዋል። አንድ ዋንጫ አሸነፈ። 39 ጨዋታዎች ላይም ግብ አላስቆጠረም።
ኒውካስል ዩናይትድ ጄሲ ሊንጋርድ ለማስፈረም አይፈልጉም። ምክንያቱም የ financial ፍላጎቱ በጣም ከፍተኛ ስለሆነ ከደሞዝ አወቃቀራቸው ጋር አይጣጣምም። የእሱ ደሞዝ ፍላጎት በሳምንት ከ150 ሺህ ፓውንድ በላይ እና ከፍተኛ የፊርማ ክፍያ ነውም ተብሏል። ሚኬል አርቴታ ስለ ቡድን ዜና ሲናገር ቶማስ ፓርቴ እና ኬሪያን ቴርኒ አሁንም ከጨዋታ ውጪ ናቸው። ቤን ዋይት የመግባቱ ነገር አጠራጣሪ ነው። ከበፊቱ የተሻለ ጤንነት ላይ ነው አሁን የሚሰማው እናያለን። ቡካዮ ሳካ በተመሳሳይ ነው። ሁለቱም ዛሬ ምን እንደሚሰማቸው ማየትም አለብን ሲል ተናግሯል። አርቴታ ስለ ጋብሪኤል ጄሱስ ዝውውር ተጠይቆ በ14 word መልስ ተሰጥቷል። "You know that I don't know about the player that are not with us" ብሎ ተናግሯል። ከእኛ ጋር ስለ ሌሎቹ ተጫዋቾች ስለማልናገር ታውቃላችሁ በማለት መልስም ሰጥቷል። ሚኬል አርቴታ በጋዜጣ መግለጫው ስለ ቶማስ ፓርቴ ቶማስ ሜዳ ላይ በሚኖርበት ጊዜ የማሸነፍ ንጽጽሮች ከፍ ያሉ ናቸው። ቶማስ ባለፉት ሁለት የውድድር ዘመናት በጉዳት ምክንያት የምንፈልገውን ያክል መጫወት አልቻለም። ይህ ለእኛ ጥሩ አይደለም። አንዳንድ ጊዜ ጥሩ ሳምንታት ይጫወታል፣ ከዚያ በድጋሚ ይጎዳል። በዚህ የውድድር ዘመን በድጋሚ ለመጫወት ፈቃደኛ ነው። በመጨረሻ ሳምንት ወደ ሜዳ ይመለሳልም በማለት ተናግረዋል። ኬቪን ዴብሮይን አሁን ላይ በፕሪሚየር ሊጉ በአማካኝ 7.57 rating በመሰብሰብ አንደኛ ደረጃ ላይ መቀመጥ ችሏል። መሐመድ ሳላህ በትናንትናው ጨዋታ 6 በማግኘቱ በአማካኝ 7.55 rating በመሰብሰብ ወደ ሁለተኛ ደረጃ ዝቅ ብሏልም ተብሏል። ጋብሪኤል ጀሱስ በማንቸስተር ሲቲ ቤት ያለው ቁጥራዊ መረጃ 234 ጨዋታዎች ሲያደርግ 95 ግቦችን አስቆጥሯል። እንዲሁም 46 assist ኦችን አድርጓል። ጄሱስ የማንቸስተር ሲቲ ከተቀላቀለ በኋላ በአማካኝ በየ100 ደቂቃ ጎል ወይም assist ያደርጋል። ለአርሰናል የአጥቂ ችግር ዋና መፍትሄም ይሆናል እየተባለም ይገኛል። መድፈኞቹ ወደ ታላቅ ውድድር። ከ5 ዓመታት በኋላ አርሰናል ወደ ታላቅ የአውሮፓ ሻምፒዮንስ ሊግ ውድድር ሊመለስ 90 ደቂቃዎች ብቻ ቀርተውታል። አርሰናል በሻምፒዮንስ ሊግ ለመጫወት ጊዜ የተሳተፈው በ2017 ሲሆን በፈረንሳዊ አሰልጣኝ አርሴን ቬንገር ነበር የሚሰለጥን ነበረው። አርሰናል ለመጨረሻ ጊዜ በሻምፒዮንስ ሊግ የገጠመው ክለብ ባየርን ሲሆን ወደ ስምንት ውስጥ ለመግባት ከጀርመኑ ክለብ ጋር ተጫውቶ በደርሶ መልስ 10-2 ነበር የተሸነፈው። እነሆ የሰሜን ለንደኑ ክለብ ወደዚህ ታላቅ መድረክ ለመመለስ ዛሬ ስፐርስን ይገጥማል። ኮሎምቢያዊ አማካኝ ጄሜስ ሮድሪጌዝ ሊቨርፑል የአውሮፓ ሻምፒዮንስ ሊግን እንዲያሸንፍ እፈልጋለሁ። በሪያል ማድሪድ ቤት ውስጥ ጓደኞች አሉኝ እና ለእንደዚህ አይነቱ ጨዋታ ሪያል ማድሪድ አስቸጋሪ ቡድን ነው። ግን ሎች ማለትም ዲያዝ የአውሮፓ ሻምፒዮንስ ሊግን እንዲያሸንፍ እፈልጋለሁ ሲል ተናገረ። የማንቸስተር ዩናይትድ ኢላማ የሆነው የቤኔፊካው አጥቂ ዳርዊን ኑኔዝ ፒኤስጂዎች በቅርብ እየተከታተሉ ይገኛሉ። ተጫዋቹ 70 ሚሊዮን መለጠፉም ይታወሳል። ሬስ ኔልሰን በቅርቡ ከአርሰናል ጋር በወደፊት ቆይታው ዙሪያ ይነጋገራል ተባለ። ፌኖርድ ኔልሰንን በቋሚነት የመግዛት አቅም ስለሌላቸው በቀጣይ season በውሰት ሊያቆዩት ይፈልጋሉ። ከእንግሊዝ ክለቦችም ኔልሰንን የመግዛት ፍላጎት አለ። ነገር ግን ሁሉም ነገር በአርሰናል እቅድ የሚወሰን ነው ተብሏል። የገብርኤል ጄሱስ ወኪል ማርሴሎ ፔቲናቲ ስለ ጄሱስ ዝውውር ከአርሰናል ጋር ተነጋግሮ ነበር። ፕሮጀክቱን ወደነዋል፣ ለመወያየትም ቀላል ነው ሲል ተናግሯል። ጋብርኤል የሚፈልጉ ስድስት ተጨማሪ ክለቦች አሉ። አሁን እሱ ትኩረቱን ከማንቸስተር ሲቲ ጋር የውድድር ዘመኑ መጨረስ ነው። ወደፊት የሚፈጠረውንም እናያለን ሲልም ተናግሯል። በመጪው የቅድመ ውድድር ዝግጅት ሊቨርፑል ከማንቸስተር ዩናይትድ በታይላንድ ከተማ ባንኮክ ጨዋታ እንደሚያደርግ ይታወቃል። ሁለቱ ክለቦችን ቅድመ ውድድር ዝግጅት ወደሚደረግበት ሀገር አንድ ለአንድ በአንድ plane ለመጓዝ እየተደራደሩ ነው ተባለ። ሮናልድ አራውሆ ከሆስፒታል መውጣቱ ተሰማ። ትናንት ምሽት በደረሰበት የጭንቅላት ጉዳት ምክንያት ጨዋታውን አቋርጦ መውጣቱ አይዘነጋም። ከዛም ክስተት በኋላ ቀጥታ ወደ ሆስፒታል ያመራው የኡሩጓዊ ድንቅ ተከላካይ ከሆስፒታል መውጣቱ ክለቡ ይፋ አድርጓል። በዓመቱ መጨረሻ ኮንትራት የሚጠናቀቀው ዳኒ አልቬስ ባርሴሎናን እንደሚለቅ ተዘግቧል። በሌላው የባርሴሎና ዜና በክረምቱ የዝውውር መስኮት ኢላማ ያደረጋቸው የመሃል ተከላካዮች ዝርዝር ስንመለከት ማቲያስ ዴሌት፣ ፓው ቶሬስ፣ አይሜሪክ ላፖርት፣ ጁሊያን ኩንዴና መሐመድ ሳሊሱ ናቸው። የርገን ክሎፕ ስለ ኤፍኤ ካፕ የፍጻሜ ጨዋታ ሲናገር ከኤፍኤ ካፕ ፍቅር እንዳለኝ ግልጽ ነው። በክለቡ ታሪክ ለደጋፊዎች ያለውን ጠቀሜታ አውቃለሁ። አሁን ሊቨርፑል ለመግጠም የሚፈልገው ቡድን ይኖራል ብዬ መገመት አልችልም እና እኛ ለማድረግ እየሞከርን ያለውን ይህንን ነው። ይህን ማለት ሌሎችን ቡድኖች ሊገጥሙት የማይፈልጉት ቡድን መሆኑ ነው። ለቶማስ ቱሄል ያለኝ ክብር ከምትገምቱት በላይ ነው። ታሪክ መሪ ነው። ከቡድናቸው ጨዋታዎች አንጻር ከዓለማችን ምርጡ አሰልጣኝ መሃል አንዱ ነው ብዬ አስባለሁ ሲል ተናግሯል። ፋቢኒዮ በጡንቻ ላይ ጉዳት ካጋጠመው በኋላ ለቻምፒዮንስ ሊግ ፍጻሜ ብቁ ለመሆን የተቻለውን ሁሉ ያደርጋል። ነገር ግን ፋቢኒዮ የፊታችን ቅዳሜ ከቸልሲ ጋር በሚደረገው የኤፍኤ ካፕ ፍጻሜ ጨዋታ አይሰለፍም እየተባለም ይገኛል። አስቶን ቪላ የ29 ዓመቱ ፊሊፔ ኩቲኒዮ ከባርሴሎና በቋሚ ዝውውር አስፈርሟል። ብራዚላዊ 2018 ባርሴሎናን የተቀላቀለ በ188 ሚሊዮን ዶላር ሲሆን ለጄራርድ ቪላ በ21 ሚሊዮን ዶላር ነው የተሸጠው። በ167 ሚሊዮን ዶላር ኪሳራ ማለትም ነው። የወልፍስበርጉ ተጫዋች ማክሲሚሊያን አርኖልድ ከእሱ ጋር ከተጫዋቾች መካከል ለእርሱ ምርጥ ጠቅሷል። እሱ ኬቪን ዲብሩይና ነው። በጣም እንቀራረባለን፣ እንግባባንም ነበር። እሱ ልዩ ተጫዋች ነው። አሁን ካሉ የዓለማችን አማካኞች መሃል አንደኛውም ነው ሲል ተናግሯል። ሰላም፣ ለሰዓቱ የያዝነው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀንና ብሩህ ጊዜ ይሁንልዎ።